ሀገር የምትለማ።
ጤና ይስጥልኝ ቤተሰቦች፣ ዛሬ በሚኖረን ቆይታ ከአቶ ዳዊት ጌታቸው ጋር የተጨማሪ እሴት ታክስ አዋጅ 1341 2016 የተካተቱና በቀድሞ የተጨማሪ እሴት ታክስ 285 1994 ላይ የተደረጉ ለውጦች ዙሪያ ቆይታ እናደርጋለን። ሰላም፣ እንዴት ነህ አቶ ዳዊት? መጀመሪያ በጥያቄ ነው የምንጀምረው። እነዚህ ከዚህ ላይ ማብራሪያ ትሰጠናለህ በአዲሱ አዋጅ ላይ። በመጀመሪያ የተጨማሪ እሴት ታክስ 1341 2016 ከሰኔ 27 1916 ጀምሮ ስራ ላይ ውሏል እና ይህ አዲስ አዋጅ ማሻሻል ያስፈለገበት ዓላማ ምንድን ነው?
አመሰግናለሁ ይልፋ። አድማጮች እንደዚሁ እናንተንም አመሰግናለሁ። ረጅም ጊዜ በእንደዚህ አይነት ቪዲዮ ከመጣን ሰንበት ብለን ነበር። እንግዲህ ይሄ አዲስ አዋጅ ስለመጣ ለእናንተም ተገቢውን ግንዛቤ በተወሰነ መንገድ መስጠት ስለሚያስፈልግ ይህንን ቪዲዮ ከይልፋ ጋር ቆይታ እናደርጋለን። ስለጋበዝሽኝ አመሰግናለሁ በድጋሚ፣ አድማጮቼንም አመሰግናለሁ፣ ተከታዮቻችንን። እንግዲህ ይህ አዋጅ ሰፊ ነው። ለምን ተሻሻለ ብለን ስንነሳ የመጀመሪያው የተጨማሪ እሴት ታክስ ማለት ምን ማለት ነው ከሚለው ነው የሚነሳው። ስለዚህ ይህ የተጨማሪ እሴት ታክስ በደረሰኝ ላይ የተመረኮዘ በመሆኑ ዘመናዊ የታክስ ስርዓትን ለመሰብሰብ እና ተቋሙ ተገቢውን ግብር ሰበስብበታለሁ ብሎ የዘረጋው ስርዓት ነው። በደረሰኝ የሚሰራ በመሆኑ የማቀናነስ ስርዓት ስላለው የትኛውም ገዢና ሻጭ ደረሰኝ እንዲቀበልና እንዲያስገድድ ምክንያት ስለሚሆን አንዱ ሌላውን በመጠየቅ ነው ግብሩ እንዲሰበሰብ ምክንያት የሚሆነው። ስለዚህ የማቀናነስ ባህሪውን ለማግኘት ሲል ግብር ከፋዩ አንደኛው ግብር ከፋይ ከአንደኛው ግብር ከፋይ ጋር እንዲገበያይ በደረሰኝ ያስገድዳቸዋል። So ይሄ በሚሆንበት ሰዓት ተገቢውን ማቀናነስ አድርገው ተቋሙም የሚጠበቅበትን ታክስ ይሰበስባል። ከሱም በላይ ደግሞ ይህ የተጨማሪ እሴት ታክስ ቁጠባን የሚያበረታታ ነው፣ የፍጆታ ታክስ ላይ የሚጣል ስለሆነ። ያ በመሆኑ የካፒታል እቃዎች ላይ ተፈጻሚ አይሆንም ይሄ ታክስ የቫት አዋጁ። ስለዚህ የካፒታል እቃዎች ላይ ተፈጻሚ ያለመሆኑ ኢንቨስትመንትን እንዲያበረታታ ምክንያት ይሆናል። ስለዚህ ብዙውን ጊዜ ልብ ብለሽ ካየሽው በዓለማችን ላይ ከ170 በላይ የሆኑ አገሮች ወይም ደግሞ የቫትን ተግባራዊ አድርገውታል። ከ170 በላይ የሆኑ ሀገሮች። እና ይህንን ያደረጉበት ምክንያት ኢንቨስተሮች ሀብታቸውን ለማንቀሳቀስ ከስራ ወደ ስራ በሚሄዱበት ጊዜ ይህን ተሞክሮ አይተው ለስራቸው ምቹ የሆነ environment እንዲፈጥር አድርጎላቸዋል። ወደ እኛ ሀገር ስንመጣ ግን ከ1994 ዓ.ም ጀምሮ ታህሳስ ነው ይህ መመሪያ አዋጅ የነበረው። ጥቅም ላይ ከዋለበት ጊዜ አንስቶ በርካታ ችግሮችን ታይተውበታል እና ይህን ችግር ለመፍታት አገር ውስጥ ባሉ የተለያዩ ሰርኩላሮች እየወጡ ለአንድ ለሁለት ጊዜያት ያክል ማሻሻያ ተደርጎበት ነበር እዚህ ቫት አዋጅ ላይ። ነገር ግን ያንን የተደረገ ማሻሻያ አሁንም ተገቢውን ምላሽ መስጠት ባለመቻሉ በግብር ሰብሳቢ ተቋምና በግብር ከፋዩ መካከል ብዙውን ጊዜ ለንትርክ በር የሚከፍትና ግልጽ ያልሆኑ መመሪያዎችን የያዘ በመሆኑ አጨቃጫቂ ነበረ። አሁን ላይ ግን በተቻለ መጠን ጊዜውን የዋጀ ማሻሻያ ተደርጓል ተብሎ ይሄ አዋጅ እንዲሻሻል ምክንያት ሆኗል። ስለዚህ ይሄ አዋጅ ሲሻሻል ሶስት ነገሮችን በደንብ ማሻሻያ ውስጥ ከቶ ነው የመጣው። የመጀመሪያው የማሻሻያ ዋና ዓላማ አዋጁን በቀላሉ መረዳት በሚችል አኳኋን ላይ እንዲሰራበት ነው። አዋጁን በቀላል አኳኋን እንዲረዳበት ማለት በአቀራረቡ ውስብስብ የነበረው የቫት አዋጅ አሁን ላይ ምክንያቱን ይዞ በባለስልጣንና በባለሙያዎቹ መካከል ታክስ ከፋዩና ህብረተሰቡ በቀላሉ እንዲረዳው ለማድረግ ተሞክሯል። ይሄ ማለት አዋጁ የጉዳዮችን ምክንያታዊ ፍሰት ወይ ደግሞ እነዚህ logical flow ን በተከተለ አኳኋን እንዲሆን መደረጉ፣ ሁለተኛ አዋጁ የሚከተላቸው አጠቃላይ መርሆች ተለይተው እንዲታዩ በማድረግ መቻሉ፣ እንደዚሁም ደግሞ የተጨማሪ እሴት ታክስ አዋጅን በቀላሉ ተረድተነው በኤሌክትሮኒክስ ዘዴ ለመጠቀም እንድንችል በማድረግ ማስቻሉ፣ ራሱን ችሎ ደግሞ የመርሆቹን በልዩ ሁኔታ የግብአት ታክስን የሚመለከቱ ጉዳዮች ራሱን የቻለ ድንጋጌ ፈጥሮላቸው መምጣቱ ይሄ አዲስ አዋጅ 1341 2016 የወጣው ጥሩ ማሻሻያ እንዲሆን ዓላማ አድርገው ተነስተውበታል። ከዛ ውጪ የአዋጁ ውስጥ በተጨማሪ ታክስ ደንብ ውስጥ ተካተው የነበሩ መሰረታዊ ጉዳዮችን እንደ አዋጅ ራሱን ችሎ base አድርገው እንዲነሱ በማድረግ፣ ምክንያቱም ደንቡ ውስጥ ተካተው የነበሩ መሰረታዊ ድንጋጌዎች አሉ። እነዚህ ማሳወቅና መክፈል የግብር ከፋይ ግዴታ ናቸው አይደል? እነዚህ ማሳወቅና መክፈል፣ ሂሳብ መዝገብ አያያዝ፣ tax invoice አቆራረጥ ላይ፣ debit credit ደረሰኞች ላይ ያሉትን ነገሮች ራሱን ችሎ ግልጽ በሆነ መንገድ ተካተው እንዲመጡ፣ ደንቡ ላይ ያሉት እንዲመጡ በመደረጉ ይሄ ነው ዋናው የአዋጁ ማሻሻያ ምክንያት። ይልፋ።
አመሰግናለሁ አቶ ዳዊት። ሁለተኛው ጥያቄ ስንሸጋገር ደግሞ በሀገራችን የአዋጁ ተፈጻሚነት ወሰኑ እንዴት ነው? እንዴት ሊገለጽ ይችላል?
ብዙ ጥሩ ጥያቄ ነው። የኢትዮጵያንን ቫት ለዚህ ነው ይሄ ነው መነሻው። ግብር ከፋዮች ሲያነሱት ልብ ብለሽ ካየሽው ኤክስፖርት ስናደርግ service ቫት መሰብሰብ አለብን ወይ የለብንም ወይ የሚለው ጥያቄ በዚህ ነው የሚመለሰው። Export service export ሲደረግ፣ እቃዎችም ወደ ውጭ ኤክስፖርት ሲደረጉ ቫት እንሰበስብባቸዋለን ወይስ አንሰበስብበትም የሚለውን መልስ ይሰጣል ይሄ። ምክንያቱም ቫት ሁለት አይነት rate ነው አይደል ያለው ምጣኔ፣ 15% እና 0% የምንለው ምጣኔ አለ። 15% ሀገር ውስጥ ከሚደረጉ ግብይቶች ላይ የሚሰበሰብ ሲሆን 0% ደግሞ ወደ ውጭ የሚላኩ ምርቶችን ለማበረታታት zero rate tax እንዲሰበሰብ ምክንያት ይሆናል። So እሱ ሲሆን አንቺ ያልሽው የአዋጁ ተፈጻሚነት ወሰን ምንድን ነው ብለን ከተነሳን የመጀመሪያው ተጨማሪ ታክስ ባህሪው የፍጆታ ታክስ ነው። Consumption ላይ ነው የሚጣለው። የፍጆታ ታክስ በመሆኑ አንደኛው የታክሱ መጨረሻ ከፋዮቹ ሸማቾች ናቸው። End consumer ነው ይሄን ታክስ የሚሰበስበው። እኔና አንቺ የፈለግነውን product ሄደን ብንገዛ ደሞዝተኛ ብንሆንም finally ሄደን ግን ስንከፍል እኔና አንቺ ጋር ነው የሚወድቀው። ምክንያቱም እኔና አንቺ የምናቀናንሰው ነገር ስለሌለን ተጠቃሚ ስለሆነን which is ሸማች ነና። ሌሎቹ አሁን ድርጅቶች እርስ በርስ ነጋዴዎች እርስ በርስ ቢገበያዩ ቅድም ባልነው መንገድ የማቀናነስ መብት አላቸው። እኔና አንቺ ግን መጨረሻ ተጠቃሚ ስለሆንን ከፋይ ነን ማለት ነው። ስለዚህ እዛ ላይ የሚጣል ስለሆነ በንግድ ስራ እንቅስቃሴ ውስጥ የተሰማሩ ነጋዴዎች የሚጠበቅባቸው ታክሱን ከሸማቹ በመሰብሰብ ለመንግስት ገቢ ማድረግ ብቻ ነው ማለት ነው። ስለዚህ የነጋዴዎች ስራ ምንድን ነው? በተሰጣቸው ንግድ ፈቃድ፣ በተሰጣቸው license፣ በተሰማሩበት ዘርፍ ታክሱን ሰብስበው ከዛ ከመጨረሻ ተጠቃሚ ላይ እንዲሰበሰቡ ማድረግ ነው። እሱ ስለሆነ ኢትዮጵያ የምትከተለው ምንድን ነው ማለት ነው? የ destination principle ወይ ደግሞ ታክሱ የሚጣለው ጥቅም ላይ በዋሉበት ሀገር ነው። ለዚህ ነው 15% ሀገር ውስጥ ከሚደረጉ ግብይቶች ላይ ኢትዮጵያ ውስጥ ስለሆነ ግብይቱ የሚደረገው፣ ከዛ ደግሞ ውጭ ያለውን ወደ ውጭ ደግሞ የምንልከው ከሆነ ውጭ ስለማንሰበሰብበት ኤክስፖርትን ለማበረታታት zero rate እንድንሰበስብ ምክንያት ነው እሱ ነው። ስለዚህ destination principle ን ነው የምንከተለው። ስለዚህ በኢትዮጵያ ጥቅም ላይ በዋሉ እቃዎች ላይ እንዳለ ተግባራዊ እናደርገዋለን ማለት ነው እንጂ ወደ ውጭ በሚላኩ እቃዎችና አገልግሎቶች ላይ ተግባራዊ አናደርግባቸውም። Zero rate አድርገን ነው የምንልክላቸው። Destination base ነው እኛ የምንከተለው። እሱን ስናደርግ በዚህ አዋጅ አንቀጽ 3.4 ላይ ምን ያነሳል? በዚህ መሰረት አዋጁ ተፈጻሚ የሚሆንባቸው ዝርዝርን ለይቶ ማስቀመጥ አስፈላጊ በመሆኑ ይሄ 1341 2016 ግልጽ ያደረገው ምንድን ነው? አንደኛው በኢትዮጵያ የግዛት ክልል ውስጥ በሚከናወኑ ታክስ የሚከፈልባቸው እቃ ወይም አገልግሎቶች ላይ ይጣላል። በኢትዮጵያ ውስጥ በሚከናወኑ በኢትዮጵያ የግዛት ክልል ውስጥ ያሉትን destination base ስለሆነ፣ ሁለተኛ ታክስ የሚከፈልባቸው ወደ ሀገር የሚገቡ ማንኛውም እቃዎችን እንዲጣልባቸው ምክንያት ይሆናል። ከዛ ውጪ በገዢው ታክስ በሚከፈልበት ኢትዮጵያ ውስጥ ቋሚ የስራ ቦታ የሌለው ሰው ከሆነ ከውጭ ሀገር ሆኖ ኢትዮጵያ ውስጥ ስላለ ሰው በሚከናወን ታክስ የሚከፈልበት አቅርቦት ላይ ይጣላል። VAT withhold የሚለውን concept ነክቶ በዛ እንዲስተናገድ ያደርጋል ማለት ነው። ስለዚህ የአዋጁ ተፈጻሚነት ወሰን destination base ወይ ደግሞ ኢትዮጵያ የምትከተለው የመዳረሻ መርህን ነው። በተከናወነበት ሀገር ላይ ጥቅም ላይ በዋለበት ሀገር ላይ ትከተላለች።
እሺ፣ ከዚሁ በመቀጠል ከዚሁ ጋር በተያያዘ ሶስተኛው ጥያቄ የሚሆነው ምንድን ነው? ያው በቀድሞም በአዋጃችን በነበረው ነፃ የተደረጉ ግብአቶች ወይም ደግሞ transaction ኖች ነበሩ። አሁንም የአዲሱ የተጨማሪ እሴት ታክስ ነፃ የመሆን መብት ላይ አጠቃላይ ማስተካከያ የተደረገበት ምክንያት እንደው ምንድን ነው ብለው ሊያስረዱን ይችላሉ?
እውነት ነው። አሁን ይሄን ሳስረዳ ምናልባት understand ሲያደርጉ አዋጁ ስለወጣ፣ አዋጁ ዝም ብሎ የወጣ አይደለም፣ በምክር ቤቶች ላይ ታይቶ የወጣ ነው፣ በሚኒስትር ምክር ቤቶች። ስለዚህ እኔ አሁን ስናገረው እሱ ለምን አለ እንዳይመስል 1341 በደንብ እንዲያነቡት አዋጁን ጋብዛቸዋለሁኝ። ስለዚህ ወደ ምላሹ ግን ስገባ ከተጨማሪ ታክስ ነፃ የመሆን መብት ላይ በቃ ትልቁ የዚህ የ1341 2016 የቫት አዋጅ መከለስ ዋነኛው ሚስጥር እዚህ ጋር ነው ያለው። ስለዚህ ነፃ የነበሩ ከዚህ ቀደም ነፃ ሆኖ የለመድናቸውን ነገሮች አሁን ቫት ተጨምሮባቸው መጡ ማለት ነው። ማስተካከያ ያደረገበት ምክንያትን ግን ምንድን ነው የሚለውን ነው መግባባት ያለብን። አንደኛ አሁን ላይ እንደ ሀገር የተሰራ ያለው ማክሮ ኢኮኖሚ የሚያመነጨውን ገቢ አላመነጨንም ነው። ባጭሩ መሰብሰብ ካለብን ነገር ላይ እየሰበሰብን አይደለም ነው የመጀመሪያው point። ሁለተኛው የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ እቃና እነዚህ service የምንላቸውን ነገሮች ከተጨማሪ እሴት ታክስ እንዲሆኑ ተደርገዋል በነበረው በ285 1994 በወጣው አዋጅ። ስለዚህ እቃዎቹም service ኦቹም አገልግሎቶቹም ነፃ መደረጋቸው ተገቢውን ታክስ እንዳንሰበስብ አድርጎናል፣ ወይ ደግሞ የምንፈልገውን target audience አልመታልንም ከሚል አንጻር አንዱ ማስተካከያ እንዲደረግበት መነሻ የሆነው እሱ ነው። ሁለተኛ አንደኛው ዋና ዓላማው ደግሞ የዚህ ተጨማሪ ታክስ ዝቅተኛ ገቢ ያለው ማህበረሰብ ክፍል ላይ ጫና እንዳይኖር ነው ነፃ የተደረጉበት ምክንያት። ነገር ግን ይሄ ሲደረግባቸው የውጭ ንግድን ለማበረታታት እንዲሁም ደግሞ ሁሉም ሰው ከታክሱ ነፃ ጫና ውስጥ እንዳይገባ መሆን አለበት የሚል በተለይ በተለይ target ያደረገው አነስተኛ ገቢ ያላቸው፣ ዝቅተኛ ገቢ ያላቸው ላይ ነበር ያሰበው። እሱ ግን ሳይሆን በብዛት ሁሉም ላይ ከታክስ ነፃ መሆኑ ይሄ እንዲስተካከልና 1341 አዋጅ እንዲመጣ ምክንያት ሆናል። ከዛ ውጭ የሚያነሳው ከተጨማሪ ታክስ ነፃ ተደርገው ከነበሩት መካከል በቂ ምክንያት ያልተገኘላቸው ብዙ ስለተገኙ እነሱ እንዲከፈልባቸው shape ተደረገ ማለት ነው። ችግሩን ካወቅነው አንድ ነገር መፍትሄ ነው የምንሄደው። ስለዚህ ችግሮቹ ሲመጡ ምንድን ነው፣ መንግስት ከተጨማሪ ታክስ ላይ ሰብስቤ ጥቅም ላይ አውለዋለሁ፣ ላውል የምችለውን ነገር ከፍተኛ ገቢ እያጣሁ ነው ብሎ በመነሳቱ፣ ማክሮ ኢኮኖሚ የሚያመነጨውን ገቢ አላገኘውም በማለቱ፣ ይሄን አለማለት ያንን ድክመት ፈትሾ በዚህኛው አዋጅ ማስከፈል ጀምሯል ማለት ነው። ስለዚህ የመጀመሪያው በማህበራዊ ምክንያት ከታክሱ ነፃ የተደረገው ዝቅተኛ ገቢ ያለው ህብረተሰብ ክፍል ብቻ በሚጠቅም አይነት እንዲስተካከል ተደረገ ማለት ነው በዚህ አዋጅ የመጀመሪያው። ቀጥሎ ለገንዘብ ሚኒስቴር ተሰጥቶ የነበረው፣ በጣም አጽንኦት ስጭበት እዚህ ጋር፣ ለገንዘብ ሚኒስቴር ተሰጥቶ የነበረው ከታክስ ነፃ የማድረግ መብት፣ በተለይም በተለያዩ ሰርኩላሮች ከታክስ ነፃ የሚለው የሚመጣው ከገንዘብ ሚኒስቴርና ከገቢዎች በኩል በጋራ ነበር። አሁን ግን ከታክስ ነፃ አድርጎ የመላክ መብት ለምግብ ነክ አቅርቦቶች ብቻ ሆኖ እንዲወሰን የገንዘብ ሚኒስቴር power ማለት ነው። Circular እንደሌላ ጊዜው ከዚህ ቀደም ነፃ ናቸው እየተባሉ የሚመጡ ፍሰቶች ቀርተው ምግብ ነክ አቅርቦቶችን ብቻ እንዲወስን መደረጉ ይሄን አዋጅ ልዩ ያደርገዋል። ለምን? ቅድም የዘረዘርኳቸው ችግሮች ስለተለዩ። ከዛ ውጪ ከተጨማሪ ታክስ ነፃ የመሆን መብት በቀጥታ ጥቅም ላይ ለሚውሉ የመጨረሻ ምርቶች እንዲያገለግል እንጂ ለ intermediate ወይ ደግሞ ተፈጻሚ ለግብአቶች ተፈጻሚ እንዳይሆን ዘግቶታል ይህ አዋጅ። ስለዚህ የአዋጁ ሚስጥር 1341 2016 የወጣበት ሚስጥር አንዱ ይሄ ነው፣ ማሻሻያው የተደረገበት። So ይሄን ስልሽ ግን በዚህ ምክንያት ከዚህ ቀደም ከታክስ ነፃ የተደረጉ ነገሮች እነማን እነማን affect ሆኑ፣ በዚህ አዋጅ ምክንያት እነማን እነማን ታክስ እንዲሰበሰብባቸው ተደረገ የሚለውን ስናይ የመጀመሪያው የፋይናንስ አገልግሎቶችን የነካው፣ ቀጥሎ የመድን አገልግሎቶችን የነካው፣ ሲቀጥል የትራንስፖርት አገልግሎቶችን የነካው፣ እንዲሁም የኤሌክትሪክ የውሃና የመብራት አገልግሎቶችን የነካው። ከዛም ባሻገር የኤሌክትሮኒክስ ግብይት ሁሌ የሚነሳበት ጥያቄ የነበረው ኦንላይን የሚሰሩ ስራዎችን ታክስ ማሰብሰብ አልተቻለም ተብሎ ሁሌ ጥያቄ ይነሳ ነበር። እነሱም እንዲገቡበት ነው የተደረገው። ከዛ ውጪ የቴሌኮሙኒኬሽን አገልግሎትንና የቱሪዝም አገልግሎቶችን በደንብ አድርጎ ይሄ አዋጅ ዳሷቸዋል ማለት ነው። ስለዚህ በዚህ ምክንያት ከዚህ ቀደም ነፃ ሆኖ በነበረበት የቀረው በዚህ አዋጅ የመኖሪያ ቤትን ብቻ ነው ባለበት የቀጠለው። የመኖሪያ ቤት ያገለገለ መኖሪያ ቤት የሚለው አዋጅ እሱንም ደግሞ ሲተውበት ያው ህብረተሰቡ ያለ የመኖሪያ ቤት ችግር ባለመቀረፉ ነው፣ መንካት አስፈላጊ ባለመሆኑና ከተለያዩ ሀገሮች ጋር ያለውን ተሞክሮ ሲታይ መኖሪያ ቤት ያገለገለ መኖሪያ ቤት ላይ ከቫት ነፃ የሚለው ባለበት ይቀጥል፣ እንደ positive አይተነው እንሂድ ተብሎ ሄዷል። ከዛ ውጪ ግን ፋይናንስ ላይ ብትመጪ ምንድን ነው ለውጡ ካልሽኝ፣ ለፋይናንስ አገልግሎት የተሰጠው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ የተሰጠው ከታክሱ ነፃ የመሆን መብት ተፈጻሚ የሚሆነው ለፋይናንስ አገልግሎት ምኖች ላይ ብቻ ነው፣ service ኡ ላይ ነው። ምኖች ላይ? ብድር ከመስጠት አንጻር፣ ከመሰብሰብ አንጻር፣ ከተቀማጭ ገንዘብ deposit ከማድረግ አንጻር ነፃ የተደረገው፣ ከአክሲዮን፣ ቦንድ፣ ሌሎች የዋስትና ሰነዶች ከማሰራጨት አንጻር፣ የኢንቨስትመንት ፈንድ ከማስተዳደር አንጻር እንዲሁም የጡረታ ፈንድ ከማቋቋም ጋር የተያዙትን እነሱን ከነዚህ ጋር የተያዙትን ብቻ የዘረዘርኳቸው ነፃ ያደርገዋል። ከዛ ውጪ ግን በሸሪዓ ሕግ የሚመሰረት በዛ መሰረት የሚስተናገዱትንም የፋይናንስ አገልግሎቶች የሚኒስትሮች ምክር ቤት በሚያወጣው ደንብ ተለይተው እንዲታዩ ጥናት ቀርቦላቸዋል። እሱ ሲመጣ አብረን የምናየው ነው የሚሆነው። የፋይናንስ ተቋማት በተወሰነ ክፍያ ኮሚሽን አገልግሎት ክፍያ fee የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ ተደርጓል። ስለዚህ ኮሚሽን ስራዎች ሲገቡ ያን የአገልግሎት ክፍያ ኮሚሽኑን ሲያገኙ ቫት እንዲሰበስቡበት ተደርጓል ማለት ነው። የመድንንም ልክ እንደዚሁ አጠቃላይ የመድን ታክስን በሚከፈልበት በመሆኑ የመድን ድርጅት ስራቸውን ለማከናወን የሚያስፈልጋቸውን እቃዎችና አገልግሎት ግዢ በሚፈጽሙበት ጊዜ የከፈሉት ተጨማሪ ታክስ ማቀናነስ የሚችሉበት እድል ስለሚፈጠር ጠቀሜታ አላቸው ለነሱ የመድን ስራውን ለመስራት። ስለዚህ ከዚህ በኋላ እነሱም ቫት እንዲሰበስቡ አሁን ለዚህ አሰራር ደንብ ሲወጣለት በደንብ በሰፊው እናየዋለን አብረን የአሰራር ደንብ ሲወጣለት። ከዛ ውጪ የትራንስፖርት አገልግሎትን ነው የተነካው። ትራንስፖርት ከታክሱ ነፃ እንዲሆን የተደረገው ከዚህ ቀደም በነበረው አዋጅ ላይ የመኪና ኪራይን አይጨምርም ነበር የሚለው፣ ትራንስፖርት ነፃ ነው ኪራይን ግን አይጨምርም ነበር የሚለው። በዚህኛው ግን አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪ ላይ የሚከፈለው ታክስ የእቃዎችን ዋጋ መናር ስለሚያስከትል ከእነዚህ በነበሩበት ነፃ እንዲሆኑ፣ ሆኖም ግን ከህዝብ ትራንስፖርት ውጭ ያሉትን ብሎ በወንበር ልክ ነው የለየው። ከህዝብ ትራንስፖርት ውጭ ያሉትን ከ8 ወንበር በታች ያሉ ተሽከርካሪዎችና እንዲሁም ደግሞ ከታክሱ ነፃ የመሆን መብት ባለ 3 እግርን ሳይጨምር ከ8 መቀመጫ በታች ያላቸው ሌሎች ተሽከርካሪዎች ታክሱ እንዲመለከታቸው ተደርጓል። በዚህ ምክንያት ከ8 ወንበር በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንዲሰበስቡ፣ ለዛ transaction ደግሞ ካልደረሱ turnover tax እንዲሰበስቡ ህጉ ያዛቸዋል። TOT ውም በ10% ማለት ነው service ስለሆነ። ኤሌክትሪክና ውሃንን በተመለከተ ተመሳሳይ ነው ያነሳበት። ከዚህ ቀደም የታሸገ ውሃ ነበረ ከቫት የሚሰበሰብበት ቫትም ሆነ TOT። አሁን ግን የኤሌክትሪክና የውሃ አቅርቦት ከታክሱ ነጻ የተደረጉ የነበረው አነስተኛ ገቢ ያለውን ማህበረሰብ ያለበትን የወጪ ጫና ለማርገብ ነበር የተደረገው። ይሁን እንጂ ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው ሰው በመሆኑ፣ በጥናት ነው የታየው፣ የህብረተሰብ ክፍል በመሆኑ ለነሱ የተሰጠው መብት ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ስለሆነ እነዚህ ድጋፍ ለሚያስፈልጋቸው ድጋፉ ተሰጥቶ እነዚህ መክፈል ያለባቸው አቅም ያላቸው ግን ባለሀብቶች በሚለው ያስማማናል፣ ነጋዴዎች በሚለው ያስማማናል። እነሱ በተጠቀሙት ኪሎዋት እና በተጠቀሙት የኪዩቢክ ውሃ consume ባደረጉበት መጠን ታክሱን እንዲሰበስቡ ተቀይሮባቸዋል ማለት ነው። አሁንም ግን ይሄ ሲባል ብዥታ እንዳይፈጥር መክፈል በሚችሉት ማህበረሰብ ላይ ነው ማስመር ያለብን። እነሱ ላይ ነው፣ የመክፈል አቅም ያላቸው ላይ ነው እንጂ የሚጣለው መክፈል ያልቻለው ላይ የተቀመጠ በኋላ የአሰራር ስርዓት ሲዘረጋ ኪሎዋቶቹ የውሃውም ኪዩቢክ ሜትር ይጠቀሳል። ይሄን ያክል ሲጠቀሙ ኪሎዋት፣ ይሄን ያክል ኪዩቢክ ሜትር ሲጠቀሙ ተጨማሪ ታክስ ሲሰበስቡ የሚለው ሲመጣ ያኔ ሲመጣ አብረን በሰፊው እናየዋለን። ከዛ ውጪ አብሮ የተነሳው ሀሳብ የኤሌክትሮኒክስ ግብይት ነው። እነዚህም የህብረተሰብ ግንኙነት የተሳለጠ እንዲሆን እነዚህ ቴክኖሎጂዎች ጥቅም አላቸው። ማለት አሁን ላይ ጊዜው ቴክኖሎጂው ረቆ እኔና አንቺ የምንፈልገውን ነገር ኦንላይን ማግኘት እንችላለን፣ ግብይት ማካሄድ እንችላለን፣ communicate ማድረግ እንችላለን፣ ምርቶችን ማስተዋወቅ እንችላለን። ስለዚህ እነሱ ላይ ያለው ነገር ምንም አይነት ነገር ገቢ አላመጣን አልተቆጣጠርነውም ነበረ። አሁን ምን መሆን አለበት ነው። በእነዚህ ግብይቶች ላይ የሚከናወን ግብይት ከተጨማሪ እሴት ታክስ እንዲሰበሰብበት ማድረግ የማስቻሉ ድንጋጌዎች በአዋጁ ተካተዋል፣ በዚህ አዋጅ ላይ። ስለዚህ በዚህ መሰረት የሌሎች ምርቶችን ለገበያ የሚያቀርቡ እንደ አማዞን፣ እንደ ጉግል ፕሌይ፣ እንደ አፕል ስቶር የመሳሰሉት በኢትዮጵያ ውስጥ የሚከናወኑ ግብይቶች በሚመለከት ለተጨማሪ እሴት ታክስ መመዝገብ እንዳለባቸውና እነዚህ የውጭ ኩባንያዎች በኢትዮጵያ ውስጥ የባንክ ሂሳብ መክፈት ያለባቸው መሆኑን ባንኩ ለኩባንያዎቹ ከሚከፍለው ሂሳብ ላይ ታክሱን ቀንሶ ማስቀረት እንዳለበት ደንግጓል። ስለዚህ ባንኮች ይሄ assignment ተጨምሮባቸዋል ማለት ነው። ከማን ጋር አብሮ የመስራት፣ ከገቢዎች ጋር ተቀራርቦ አብሮ የመስራት ግዴታ ውስጥ ይገባሉ ማለት ነው። ኩባንያዎቹ እዚህ ጋር በደንብ የምታይልኝ በማንኛውም ምክንያት ያልተመዘገቡ ከሆነ ከእነዚህ የውጭ ኩባንያዎች በየዓመቱ፣ ልብ በይልኝ፣ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚገኝ ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ እንዳለበትና ታክሱን እራሱ ከሚከፍለው ገንዘብ ላይ አስልቶ መክፈል እንዳለበት የሚደነግጉ ድንጋጌዎችም ተጨምሩበታል። በዚህ የኤሌክትሮኒክስ ክፍያ በተመለከተ፣ ቴሌኮምንም በተመለከተ ቴሌኮሙኒኬሽን ካርዶችን ስንገዛ consume ስናደርግ hidden VAT ነው የሚጠቀመው። ለምሳሌ የ100 ብር ካርድ ስንሞላ በውስጡ የ15 ብር value አጥቶ 85 ብር ካርድ እንዳለን ነው የምትረጂው። Hidden VAT ነው፣ አይታይም። አሁን ግን አከፋፋዮቹ ጋር ነው ጥያቄ ያለው። ይሄ በመሆኑ ለአስተዳደሩ ምቹ እንዲሆን፣ ቀላል እንዲሆን የቴሌኮሙኒኬሽን አገልግሎት የሚሰጥ ኩባንያ ለወኪሎቹ የሚሰጠው ቅናሽ ከግምት ውስጥ ሳይገባ ታክሱን በሙሉ ዋጋው ላይ እንዲሰበስብና ወኪሎቹ ታክሱን ከመሰብሰብ ግዴታ ነፃ እንዲሆን ተደንግጓል በዚህ አዲሱ። ስለዚህ እሱ የሰጣቸው ላይ ከግምት ውስጥ ሙሉ ለሙሉ እሱ ነው handle የሚያደርገው ቫቱ ማለት ነው። እሱን በተመለከተ ያነሳል። ቱሪዝምንም ሁለት ሶስት ጥያቄዎች ሲነሱ ነበር ቱሪዝም ላይ። ቱሪስት እኛ ቱሪዝም ላይ ስንሰማራ ብዙውን ጊዜ የሚነሳው tour operator ኦች ለሀገሪቱ የውጭ ምንዛሬ የሚያስገኝ በመሆናችን እንደ ማንኛውም ኤክስፖርት በዜሮ ማስከፈያ፣ በዜሮ ምጣኔ ማስከፈያ እንስተናገድ የሚል ጥያቄ ያነሱ ነበረ። እንዲሁም ደግሞ የምናወጣው የመኝታ፣ የአልጋ፣ የምግብ ወጪዎች ስላሉብን እሱን እንዴት እናድርግ የሚል ሀሳብ አንስተው ነበረ። ነገር ግን እሱን ሲቋጨው ይህ አገልግሎት ፍጆታ የተከናወነው የት ነው? ቅድም ስለ ወሰን ስናወራ destination base ነው የምንከተለው ብለን የለ፣ የት ነው የሚከናወነው የሚለው መታየት አለበት። ስለዚህ እሱ በሚሆንበት ሰዓት ለቱሪስት አገልግሎት የሚሰጠው በኢትዮጵያ ውስጥ ስለሆነ አቅርቦቱ እንደ ኤክስፖርት እንዲቆጠር ማድረግ የሚያስችል ምክንያት የለም። ስለዚህ zero rate የሚለው ጥያቄ ምላሽ ያገኘ ማለት ነው አሁን ላይ የሚከናወንበት ቦታ ኢትዮጵያ ውስጥ ስለሆነ። ከዛ ውጪ በአዋጁ አንቀጽ 74 ንዑስ አንቀጽ 7 ላይ የቱሪዝምን በተመለከተ በቱሪስት አስጎብኚ የንግድ ስራ የተሰማራ የተመዘገበ ሰው አዋጁ ከጸናበት ቀን አንስቶ ለ3 ዓመታት ያህል የተጨማሪ ታክስን የሚከፍለው በሀገር ውስጥ ጥቅል ከቱሪዝም አገልግሎት ነው። ጥቅል ካገኘው ፓኬጅ ከተቀበለው ክፍያ ሲሆን ለመኝታ፣ ለምግብ፣ ለትራንስፖርት የሚያወጣው ወጪ ተቀንሶ በሚቀረው ሂሳብ ወይም ደግሞ በሚከፍለው ኮሚሽን ላይ ይሰላበታል ማለት ነው። ስለዚህ አጠቃላይ ከዚህ በኋላ የተጨማሪ ታክስ አዋጅ ድንጋጌዎችና ዓለም አቀፍ ተሞክሮውን በተከተለ መንገድ ታክሱ የቱሪዝምን በተመለከተ base የሚያደርገው በጥቅል ገቢው ላይ ነው።
በጥቅል ገቢው ላይ ተሰልቶ የማቀናነስ ስርዓት ተፈጻሚ እንዲሆን በሚያስችል አኳኋን አዋጁ ጸድቋል ወይ ደግሞ ተቀርጿል ማለት ነው። ይሄ አዋጅ ሲነካ እና ይሄንን ይመስላሉ የተነካኩት ማስተካከያውና ውጤቱ።
ከዚህ ጋር ተያይዞ የሚነሳ ጥያቄ የሚሆነው ታክስ የማሳወቁና የመክፈያው ጊዜ ለውጥ ተደርጓል እና ይሄ የተደረገው ለውጥ ምንድን ነው? ይህንን ምላሽ ቢሰጡበት።
እውነት ነው። ይሄ አዋጅ 1341 2016 ሲቀረጽ አንዱ የመክፈያ ጊዜውን ነው ለውጥ ያመጣበት። ይሄ ለውጥ ሲመጣ ከዚህ ቀደም የግብር አከፋፈል ስርዓታችን በቴክኖሎጂ የተደገፈ አልነበረም። ማለት manual ነበር፣ physically ነበር። ገቢዎች ሄደሽ የትኛውም የፌዴራል ገቢዎችም ሄደሽ ግብር ለመክፈል ወረቀት የበዛበት ስራ ነበር የሚሆነው። አሁን ግን ይህን የወረቀት ስራ ከ manual ወደ system የመደገፍ ስርዓት በመምጣቱ በተለይ በሁለት ነገር ነበር የተለየው። ከ70 ሚሊዮን ብር በላይ ሽያጭ ያላቸውን እና ከ70 ሚሊዮን ብር በታች ሽያጭ ያላቸው የሚለውን ይሄንን ሲያነሳ የዓመታዊ ግብይታቸውን base አድርጎ ከ70 ሚሊዮን ብር በላይ ያለውን በየወሩ ሪፖርት እንዲያደርግ፣ ከ70 ሚሊዮን ብር ደግሞ በታች ያለውን በየሶስት ወሩ ነበረ። ይሄ ሙሉ ለሙሉ ሽሮት አሁን ሁሉም ኦንላይን እያሳወቀው ስለሆነ በየወሩ የሚሰበስበውን ታክስ በኦንላይን ማሳወቅ ከቻለ መንግስት ተገቢውን ግብር recycle አድርጎ መጠቀም ስለሚችል በየወሩ ሆኗል። ስለዚህ ከዚህ በኋላ በመረጃ የተደገፈ ቴክኖሎጂን በመከተሉ ይሄንን ነገር በየሶስት ወሩ ማድረግ በአሁኑ ወቅት የማይሰራ እንደሆነ ደንግጎት በየ30 ቀኑ ግብሩ እንዲከፈል ምክንያት ሆኗል ማለት ነው። ስለዚህ ሙሉ ለሙሉ የሶስት ወር የሚለው concept ቀርቶ በ30 ቀን ሆኗል። ዋና ምክንያቱ ግን በቴክኖሎጂ የተደገፈ ስርዓት ላይ ሙሉ ለሙሉ በመደረሱ ነው። የሚቀሩ ቀሪ ነገሮች ይኖራሉ። እነሱን ደግሞ በሂደት እየተስተካከለ ይሄ የሚሄድ ነው የሚሆነው። አሁን ግን በዚህ ምክንያት በየወሩ የሚሆነው ጸድቋል ማለት ነው ከሐምሌ 1 2016 ጀምሮ።
እሺ፣ አመሰግናለሁ። የመጨረሻው ጥያቄ የሚሆነው ይህን የተጨማሪ እሴት ታክስ ግብር ከፋይ ምዝገባ ማድረግ ለመመዝገብ ቅድመ ማሟላት ያለባቸው ነገሮች እንደው ምንድን ናቸው ይላሉ?
ያው አዋጁ በግልጽ ነው ያስቀመጠው። ለተጨማሪ ታክስ ለመመዝገብ ከዚህ ቀደም የነበረው አመታዊ ታክስ የሚከፈልበት ግብይታቸው ከብር 1 ሚሊዮን ብር በላይ የሆኑ ታክስ ከፋዮች ነበሩ ቀድሞ በነበረው ላይ። ይሄ አዋጅ ግን ሲወጣ ይህ የገንዘብ የመግዛት አቅምን ከግምት ውስጥ ከቶ ይሄ ብር ያን ያክል value አሁን ላይ ስላጣ ማሻሻል አለብን በማለት አመታዊ ሽያጫቸው የገንዘብ አቅማቸው ከ2 ሚሊዮን ብር በላይ ለሆኑት ብቻ መመዝገብ እንዲችሉና ከዛ ውጭ ያልደረሱት ግን በ turnover tax እንዲስተናገዱ ነው የዘጋው። ከዚህ ውጭ አሁን ብዙ ጥያቄዎች አሉ። በጨረታ ስራ ላይ ለመሳተፍ በአንዴ transaction ኣችን እዚህ ጋር አይሞላም፣ ስራው ላይ compete ማድረግ አንችልም የሚሉ ነገሮች አሉ። የአሰራር ስርዓቱ አብሮ ሲዘጋጅ የሚቀየር ነገሮች ካሉ አብረው እናይላቸዋለን። አሁን ግን ለጊዜው የምንተገብረው አዋጁ ላይ ያለውን ሲሆን አመታዊ ሽያጫቸው ከ2 ሚሊዮን ብር በላይ ሲሆን ብቻ የተጨማሪ እሴት ታክስን ይመዘገባሉ። ከዛ ውጭ ግን ካሉ turnover tax እንዲሰበስቡ ነው የሚጋብዘው። ይበልጥ ደግሞ ከዚህ ጋር በተያያዘ የግብር ሰብሳቢ ተቋሙ በተለያዩ ፌዴራል ግብር ከፋዮች በኩል ስልጠናዎችን እየሰጠ ስለሆነ በአካል ብዥታ ካለባቸው በአካል ሄደው training ኡን መውሰድ ይችላሉ፣ መመዝገብ ይችላሉ። የ modular ስልጠና እየተሰጠ ስለሆነ ወጥነት ያለው ስልጠና እዛ ላይ ተካተው እንዲሰጣቸው በፈቃደኝነት ክፍያም ስለሌለው በአካል ተመዝግበው training ኡን መውሰድ ይችላሉ። ስልጠናውን ወስደው የተቀየሩ ነገሮችን ማወቅ አለባቸው። ይሄ ማክሮ ኢኮኖሚ ከሚያመነጫቸው ህጎች የተቀያየሩ ነው። ማክሮ ኢኮኖሚው የሚያመነጨውን ገቢ ለማመንጨት የተለያዩ ህጎች እየገቡ ነው። ከፍራንኮ ቫሉታ ጀምሮ አሁን ላይ ወቅታዊ ነገር እንደምትመለከቱ ይሄ ፍራንኮ ቫሉታ በራሱ ምን ማለት ነው፣ ለነጋዴዎች ምን ይጠቅማል፣ ምን ያስፈልገዋል፣ የብር ገደብ አለው ገደብ የለውም የሚለውን ይሄን ምላሽ የሚያገኙት ከተቋሙ ጋር ተቀራርቦ በመስራት ስለሆነ ግብር ከፋይ እንደ ግብር ከፋይነቱ፣ ግብር ሰብሳቢ ተቋሙ ደግሞ እንደ ግብር ሰብሳቢነት ተቋሙ በጋራ አብረው ሆነው ተቀራርቦ መስራት ስላለባቸው በአካል የትኛውም ፌዴራል ተቋም ሄደው ጥያቄዎችን ምላሽ ማግኘት ይችላሉ። ሲቀጥል ደግሞ ግብር የማሰብሰብ ስልጣን ደግሞ ያለው ተቋሙ ነው ራሱ የገቢዎች ቢሮና የጉምሩክና ሚኒስቴር መስሪያ ቤቱ ነው የሚሰበስበው። ከዛ ውጭ ለክልልና አዲስ አበባ ውክልና ሰጥቷቸው ይህን ግብር እንዲሰበስቡ ስልጣን ሰጥቷቸዋል። ስለዚህ ግብር ከፋዩ ደግሞ የመክፈል ግዴታ ስላለበት በአካል ተቀራርቦ ሳይፈራራ በ normal ትምህርት ስልጠና እየተሰጠ ስለሆነ በነፃ እየተማሩ እውቀታቸውን እያዳበሩ ከተቀየሩት መመሪያዎች ጋር አብሮ መሄድ እንዲችሉ በሩ ክፍት እንደሆነ ነግራቸዋለሁ። ሲቀየር ደግሞ አዲስ ነገር እኛም የተሻለ ነገር ከመጣ እንደዚሁ ባሉን የሚዲያ አማራጮች ሀሳባችንን ይዘን እንቀርባለን።
እሺ፣ አቶ ዳዊት በጣም አመሰግናለሁ። በአዲሱ ተጨማሪ እሴት ታክስ ላይ ተመርኩዞ የሰጡትን ማብራሪያ በነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ቀጣይ ደግሞ በሌላ አዳዲስ መመሪያዎች በአዋጁ ላይ በሚወጡ ጊዜ በዛ ዝግጅት ላይ የምንገናኝ እንሆናለን። አመሰግናለሁ።
እኔም አመሰግናለሁ። ክብረት ይስጥልኝ።
ለእናት ሀገር ውዴታ።
ግዴታ ግብር በመክፈል ይሰማ ደስታ፣